አደጋው የተከሰተው መስከረም 1 2012 ዓ.ም ከምሽቱ 1 ሰዓት ተኩል ሲሆን አደጋው የተከሰተበት ስፍራም በገፈርሰ ቡራዩ ቀበሌ ለኦሮሚያ አድማ በታኝ የፖሊስ አባላት በተከራየ አንድ ቅጥር ግቢ ውስጥ ነው። የአድማ በታኝ አባላቱም የአዲስ ዓመት በዓልን በማስመልከት የራት ግብዣ በማድረግ በዓሉን እያከበሩ ባለበት ከየት እንደመጣ ባልታወቀ ቦምብ በመካከላቸው መፈንዳቱን በስፍራው የነበሩ አድማ በታኝ የፖሊስ አባላት ተናግረዋል።
Hawaasa wajjin godhaa jirra jechuudha. Hawaasa waamicha goone guyyaa.
በዓሉን ስናከብር ቀን አካባቢ ከህብረተሰቡ ጋር ጥሪ በማድረግ በልተን ጠጥተን አብረን ተደስተን ሸኝተናል። ማታ ላይ የአድማ በታኝ አባላቶቻችን እራት ለመብላት በአንድ ቦታ ላይ ተሰብስበው በተቀመጡበት ነው ይህ ነገር የተፈጠረው።
Sa'a tokko walakkaa jechuun guyyaadha.
1 ሰዓት ተኩል ማለት ቀን ነው። ከየት እንደተወረወረም አይታወቅም። እዚሁ መፈንዳቱን ነው የተመለከትነው። የቡራዩ ፖሊስ መምሪያ ኃላፊ ዋና ኢንስፔክተር ግርማ ገላን የተወረወረው ቦምብ በሶስት ሰዎች ላይ ከፍተኛ ጉዳት ሲያደርስ በሌሎች ላይ ቀላል ጉዳት አስከትሏል ብለዋል።
Namoota sadiirra miidhaan xiqqoo cimaan, namoota hafanirra immoo miidhaa salphaatu ga'e.
በሶስት ሰዎች ላይ ከባድ ጉዳት ደርሷል። በቀሩት ላይ ደግሞ ቀላል ጉዳት ነው የደረሰው። እንደ አጠቃላይ የቀሩት ሰዎች ታክመው ከሕክምና መውጣታቸውን ከጤና ባለሙያዎች ያረጋገጥንበት ሁኔታ አለ።
ድርጊቱን የፈጸሙ አካላትም መለየታቸውን ተናግረዋል።
Akka hanga ammaatti mirkaneeffannees gocha kana kan raawwate miseensota Shanee ABOdha.
እስካሁን ድረስ እንዳረጋገጥነው ድርጊቱን የፈጸሙት ሸኔ የተሰኙት የኦነግ አባላት ናቸው። የእኛ አድማ በታኝ የፖሊስ አባላት የአዲስ ዓመትን በዓል ምክንያት በማድረግ ማታ ላይ በቅጥር ግቢ ውስጥ እራት በመብላት ላይ ሳሉ ነው ይህ ነገር የተፈጠረው።
እንዲህ አይነቱን ድርጊት በኦሮሚያ ፖሊስ አባላት ላይ የፈጸሙ አካላት የፖሊስ አባላቱ ለምን ለሕዝብ ይወግናል በሚልም ይመስላል ጥቃቱን የፈጸሙት ብለዋል።
Sirnoota darban keessatti dhiibbaa hacuucaa
የኦሮሚያ ፖሊስ ባለፉት ስርዓቶች ይደርስ የነበረውን ጭቆና ለመከላከል ይብዛም ይነስም ከህዝብ ጎን በመቆም ሲሰራ ቆይቷል። ዛሬ ግን ይህን ድርጊት የፈጸመው አካል የመጣበትንም ስፍራ አናውቅም። በኦሮሚያ ፖሊስ ላይ ያደረገው ትኩረትም ለምን ህዝብ ወደደው በሚል ቅናትም ይመስላል። ከዚህ በላይ መናገር የሚችል አይመስለኝም።
የኦሮሚያ አድማ በታኝ ፖሊስ አባላትም ድርጊቱ ለሕዝብ ያለንን ተቆርቋሪነት ወደ ኋላ የሚመልስ አይደለም ብለዋል። ለጊዜው ለፖሊስ አባላቱ የተከራየው ቤትም የጉዳቱ ሰለባ መሆኑንም ገልጸዋል። የቦምብ አደጋው በአጠቃላይ በ9 የፖሊስ አባላትና በአንድ ሰራተኛ ላይ ነው የደረሰው።